ለእኔ ጣለው ብላ ስትለው እንግዲህ ብሩኬም እሺ ችግር የለውም በማለት ነገሩን ትቶት ነበረ። ማህሌትና ኤፍራታ አመለጥን እንግዲህ መረጃውን ይዘው በማለት ተያይዘው ወጥተው ነበር። ነገር ግን ቢሆንም ልጅቱ በዛን ሰዓት የሁለታቸውንም ስልክ ነጥቃቸው ስለነበረ ስልኩን ከሞገስ ጋር ሆነው እንግዲህ format አድርገው ሞገስ ልክ እንደተሰረቁ አስመስሎ ስልኩን መልሶላቸው ነበረ። ተያይዘው ወደ ቤት መጥተው ነበረ ብሩክና እሷ። እንግዲህ ዳጣ ልጅቱን የብሩኬ ልጅ ማየት ፈልጋለሁ፣ ባያት ጓጓሁኝ እንደዚህ ሰፍ የሚልላትና ባያት ምናምን ብሎ በቃ አንቺ ሁሉን ነገር ብታላየሁ ብለሽ ነው የምትይው አይደለ? በቃ ችግር የለውም እኔ ቶሎ ልውሰድሽ የብሩኬ ሊሊያት እያልሽ አልነበረ? በቃ ልውሰድሽ ምናምን አንቺ ከጉድ ነው እኮ ያወጣሽ ሲል እሺ ተባብለው እንግዲህ ተያይዘው ወደ ብሩኬ ቤት ሂደው ነበረ። ነገር ግን ልክ ብሩኬ ጋር እንደገቡ ቅድስት ስታያት እንደው ምኗም አልወደዳትም ነበር እና በአንዳንድ ነገሮቿ ያው መዘላበድ ስትጀምር ምን ሆነሃል? ምን ሆነሻል? ዳጣ ተይ እንጂ ምናምን ብሎ ሲነግራት ነበረ። የሌለ ፎንቃ ገብቶልሻል አይደለም? ቆይ አንቺን የመሰለ ልጅ አስቀምጦ ከዛች ጋር ምን እንትን አለው? ምን ሆኖ ነው ብሩኬ? ምን ነክቶት ነው? አንቺን የመሰልሽ ቆንጆ ልጅ ምናምን ስትላት እንግዲህ ቅድስት በውስጧ ደስ ቢላትም ነገር ግን አንቺ ማነሽ ደግሞ ስትላት የብሩኬ ጮኛ ነኝ ስትላት ደንግጣ ነበረ መጀመሪያ ላይ ቅድስት ማለት ነው። ምኒቱ ወፈፌ እብድ ናት ምናምን እያለኝ አለባበሷንም ስራዋንም ስታያት ምንም አላስደሰታትም ስለነበረ እንግዲህ በዚህ መካከል ብሩኬና ቅድስት እያወሩ ነበረ። ሲያወሩ አንዳንድ ነገሮችን በቃ ከዚህ መሄድ አለብህ፣ መሸሽ አለብህ ጋሼ ምናምን ስትለው ቅድስት እንግዲህ ልጅን አደራ አደራ ሰጥቼሻለሁ፣ ማህሌት እንደሆነ ታሳስረኛለች፣ እሷ ታሳስረኛለች እና ልጅን አደራ ሰው ጋሼ ችግር የለውም እኔ እኮ ቅድስት ችግር የለውም ልጅቱን ምሳሌ እኔ ይዛታለሁ፣ ግን ደግሞ ሕክምናውን እኔ አላሳክማትም አንተ ታውቃለህ እና እባክህን እንዳትታሰር ገለል በል ታስፈልጋታለህ ለምሳሌ ምናምን ብላ ስትመክረው ቅድስት የማይሆን ነገር ነው ታሳስረኛለች። እኔ የምናደደው ባለመጨረሻ እና ባለመግደሌ ነው። ብገላትም መታሰሬ ስለማይቀር ገድያት በሆነ ምናምን እያለ እየተጸጸተ ነበር። እንግዲህ በዚህ ሰዓት ብሩኬ ወደ ቤት መጥተው ነገሩ ያው ዛሬ ተያዝኩ ነገ ተያዝኩ እያለ ባለበት ሰዓት ብሩኬ እንግዲህ ከዳጣ ጋር ስለ ቅድስትና ዳጣ ያው ኩሽናም ከገባች በኋላ ልክተፍልሽ እንዴ ልገዝሽ እንዴ ምናምን ስትላት፣ ቆይ አንቺ ለመሆኑ ሽንኩርት መክተፍ አውቂያለሽ እንዴ? እንዴት ነው የሚሰራው ምናምን ስትላት፣ እንዴ ሽንኩርት ደግሞ ይከተፋል እንዴ የሚቀቀል መስሎ ምናምን እያለች እንግዲህ አንዳንድ ነገሮችን ስትላት ነበረ። ይታለች ልጅቱ ለያት ስትላት ተኝታለች እያለቻት ነበረ። አትነሳም እንዴ ስትላት መጨረሻ ላይ አንዳንድ ቁም ነገሮችንም እንግዲህ ጣል ጣል ስታደርግ ነበረ። ምክንያቱም በምሳሌ የተነሳ እንግዲህ ፈጣሪ ያለ አንድ እያለ ምናምን እያለቻት ስለነበረ እስካሁን ያወራሽውን ተይውና ገና አሁን ቁም ነገር አወራሽ ምናምን ስትላት ዞሮ መነሳቱ አይቀርም በቃ ሂጂና ያት ክላሷ ብላ ስትላት ነበረ። እንግዲህ ምሳሌም ስትገባባት ማናት በማለት በጣም ተደናግጣ ነበረ። የት ነው ያለሁት እስከ ማለት ደረጃ ደርሳ ችግር የለውም እቤትሽ ነው ያለሽ፣ የትም አይደለሁም እኔ ነኝ የመጣሁብሽ፣ ውይ ስታምሪ ቆንጅዬ ነሽ ምናምን እያለቻት እንግዲህ ስታሞጋግሳት ነበረ። እንግዲህ ምሳሌም አልገባትም ምናምን አልተመቻትም፣ አልተቀበላትም። የአባዬ ልጅ ነኝ የእንትና ልጅ ነኝ የማየ ልጅ ነኝ ምናምን እያለች መልሶችን አንዳንድ ነገር ስትመልሳ፣ በነገራችን ላይ ዳጣ በጣም ነው የተመቸችኝ እኔ ከአሁኑ ገና ድራማውን እያደመቀች ነው እስከ ዛሬ ከነበረው አሁን ዳጣ ከመጣች ወዲህ በዚህ በሁለት ቪዲዮ ልዩነት አለው ማለት ነው። በጣም ነው የምትመቸው ስታይሏ ምናምን ምናምን የሌለ ነው ማለት ነው። በቃ በተለይ ደግሞ ሰዎችን የምትረዳበት መንገድ እሷ ውስጧ ንጹሕ ልቧ የዋህ። ተንኮለኞቹ ኤፍራታና ማህሌት እንግዲህ አስተያየታቸው እንዴት ነበረ? ብሩኬና ሞገስ ደግሞ በደስታ ነው የተቀበሏት። በተለይ ሞገስ በዚህ ልክ ለሴት ሲቀርብ በዚህ ልክ ሲስቅ ማህሌትንና ኤፍራታን ከአሁን በፊት ሲተናኮላቸው ነበረ። ይችን ግን በተንኮልም አይደለ በቃ ልክ እንደ ጓደኛ ካሆኑ ደስ በሚል ሁኔታ አቀራረባቸው ደስ በሚል ሁኔታ ተቀራርበዋል ማለት ነው። እንግዲህ አንድ ላይ ቁጭ ብለው እያወሩ ስለ ሁኔታው ነገር ሞገስ ስለ ማህሌት፣ ቆይ ግን አንተ ብትመጣ ምን ችግር አለው? ለምን እሺ አትላትም ነበረ ምናምን ስትል እኔ ከእሷ ጋር መኖር አልፈልግም፣ በቅቶኛል። ከአሁን በፊት እኮ ልጄን እንድትሞት የፈረደችባት ሴት ናት እና እዚች ጋር መኖር አልፈልግም። ይቅርታ አድርጌላት ተመልሳ ብትመጣ ይቅርታውን ተቀብዬ ቤት ከገባች በኋላ ያደረገችውን ነገር ታውቃለህ እና እሷ ብትመጣ ልጄን ትገልብኛለች፣ ልጄ እንዳትታከም የፈረደችባት፣ ልጄ እንድትሞት የፈረደችባት ናት። እኔ ማህሌት ጋር አልኖርም በቅቶኛ ምናምን ሲለው እንግዲህ ሞገስም ታቅሙ በላይ ስለሆነ እንደው ካልክስ ትስተካከላለች ወደፊት በማለት ነው እንጂ እሷስ ጋር እንደው መኖር አያስፈልግም ምናምን ብሎ ሲለው፣ እንዴ ቆይ አንተ ደግሞ ልታስታርቀን መካከላችን ገብተህ አልነበረ እንዴ? ሰው እኔማ እኔ ነበረ ግን እንደው ምንም አትመችም፣ የምትመች ጉድ አይደለችም እያለ በዛን ሰዓት እያወሩ ባለበት ሰዓት እንግዲህ ዳጣ ልጅቱን አይታ ወደ ብሩኬ ጋር መታ ደስ የምትል ቆንጅዬ ልጅ አለችህ ታድለህ ምናምን እሷንም ምሳሌንም ታድለሽ ምርጥ አባት አለች ስትላት ነበረ። እንግዲህ ፎንቃ ገብቶልሃል እንዴ ከሰራተኛ ወይም ትወድሃለች ምናምን ሲል ሞገስ እንዴ ተይ እንጂ ዳጣ ምናምን እንደዚህ አትበይ ተረጋጊ እንጂ ሰው ቤት መጥተሽ ምናምን ሲላት ነበረ። የሆነ ነገር መናገር ከፈለገች ወደ ኋላ አትልም፣ ቁጭ ቁጭ አድርጋ መሸበት ማደር ነው። በዛ መካከልም እንግዲህ መካከል ላይ ቅድስት እናት እናትሽ ብሏት ምሳሌን ራሱ ምሳሌ ስትዝል ደስ ብሏት እናቴ ነሽ ካሁን በኋላ ምናምን ስትላት እኔ እናትሽ አይደለሁም እኔን እናቴ እንዳትዪ ቅድስት በይ ምናምን በማለት እንግዲህ ሞገስም አስደንግጠዋለች ማለት ነው። ምክንያቱም በዛ ልክ ያልጠበቀው ነገር ስለነበረ ልጅቱ ሲከፋ ስታይ እንግዲህ ምሳሌ ጋር በጆሮዋ ሲነጋገሩ አባትሽ ሲወጣ ብሩክ ሲወጣ እማዬ ትይኛለሽ፣ ችግር የለውም አብሽሪ፣ አሁን ግን እንዳትይኝ እማዬ ቅድስት ካልሽኝ ይበቃሻል ስትላት እሺ ብላለች። እንግዲህ ልጅቱ አማራጭ የላትም። በዛ በቃ የሆነ ጮኛውን ስትላት ዞሄር ቅይር ነው ያለችው ቅድስት ማለት ነው። ምክንያቱም ማህሌት እያደረገችው ያለው ነገር አልበቃ ብሎ ደግሞ ሌላ ዱርዬ መጥታ እንዴት ይሄን አለች ብላ ነው መሰለኝ። እንደገና ደግሞ ብሩኬን ስለምትወደው መሰለኝ እንጂ የሆነ ደስ አላላትም ልጅቱ በመምጣቷ ማለት ነው። ገና ስትገባ ጀምሮ ሞገስም ይቅርታ አላደረግሽልኝም እንዴ እስካሁን ድረስ ምናምን ብሎ ሲላትም አቀርቅራ ዝም ከማለት ውጭ ምንም ሳልመለስ ይችላል። ቆይ ጠይቃሃትም ቢብላህ ነው ለምንድን ነው ፎንቃው ያልገባሽ? ለምን አልተቀበልሽውም? ምናምን ለምን እሺ አትይውም ነበር እያለች እንግዲህ ስትዘላብድ ነበረ። መጨረሻ ላይ ቆይ በቃ እኔ ልሄድ ነው ብላ ዳጣ አጋጣሚ በር ከፍታ እየወጣች ያለ የሚያስደነግጣ ነገር አይታ ዛፓ ዛፓ እያለች እየሮጠች ስትገባ ምንድን ነው ምንድን ነው በማለት ሞገስና ብሩኬ ደንግጠው ከተቀመጡበት ቦታ ተነስተው እንግዲህ ሲጠይቋት ዛፓ ዛፓ ስትላቸው ቆይ ዛፓ ምንድን ነው በማለት ፖሊስ እያለች እሷ ሮጣ እንግዲህ ወደ class ገብታለች። ብሩኬና ሞገስ በጣም ደንግጠዋል። ምክንያቱም ይህን ነገር አንድና አንድ ልታሳስራቸው ሞገስን ሳይሆን ብሩኬን ልታሳስረው የምትመጣው እሷ ብቻ ናት። ሌላ ሰው ማንም ሊያሳስረው አይችልም። ዳጣንም ደግሞ የሚያሳስራት ሰው አለ ብዬ አላስብም። ምክንያቱም አንደኛ ነገር ማህሌትና ኤፍራታ በአሁን ሰዓት እጃቸው ባዶ ነው። መረጃ የሚባል ነገር የለም። ሁሉ ነገር format ተደርጎባቸዋል ሁለታቸውም እና ይህን ነገር ያስደረገው ደግሞ ሞገስ ነው ምናምን ብለው ሁለታቸውም ተጠራጥረዋል። እጃቸው ላይ ብዙ መረጃ ስለሌላቸው የሚጎዱባቸው ነገር አለ ብዬ አላስብም። ያው ማህሌት እንግዲህ ቁስል ስላላት በዛ ምክንያት ልታሳስረው ትችላለች። ይሄ ነገር ደግሞ ብዙ ውሎ የሚያሳድረው ነገር አይደለም። እሱንም ማጠታ ተገንዘብም ከሁሉም ውጭ የሆነች ማህሌት በጣም ነው የምታሳዝነው ማለት ነው። እህቷ የገዛ እህቷ እኳ እዛ ቤት እንድትኖር አትፈልግም። እሷ ግን ተተንኮል አትማርም፣ መልሳ ሜዳ ላይ መውደቅ ነው የምትፈልገውና ታሳዝናለች። ለገንዘብ ብሎ ይሄን ያክል በዚህ ልክ መሄድ፣ በዚህ ልክ መውረድ፣ የሚወዱትን ሰው ማጣት ከባድ ነው ብዬ ነው የማስበው እንደኔ ማለት ነው። እሷ ግን በሰዓቱ ገንዘብ ራሱ እንደማታገኝ ቤቱ ላይ ስሙ በቅድስት በምሳሌ ስም እንደሆነ ምናምን ታውቃለች። ጠበቃው ምናምን ነግሯታል። ግን መበገርና እጅ መስጠት ስለማትፈልግ ብቻ ነው ያታገደችው። በዛን ሰዓት ልጅቱ ምናልባች ክርክር ምናምን ሲባል በዛን ሰዓት ብትሞት ብዬ ነው ምናምን ስትል ነበር። ኧረ እንዴት ነው ግን እንደዚህ የእሱ ልጅ እንዲሞት ፈርዳባት በነጻነት እኖራለሁ ብላ ያሰበችው? እኔ በጣም ነው የገረመች ማለት ነው። በጣም ሲበዛ ራስ ወዳድ ናት ማለት እውነት። እሱ አሁን ልጁ ከሞተችበት በኋላ ይቅርታ አድርጎላት አብሯት የሚኖር መስሏት ነው። በጣም ተሸውዳለች፣ እዚህ ጋር ተሳስታለች። ማህሌት ምንም የሚጎደለባትና ያነሳት ነገር የለም። ገና ለገና የባሌ ልጅ በማለት አንዳንድ ሴቶች ግን የባሎቻቸውን ልጅ እንደዚህ ባልየው ወደው ልጆቹን ወይም ደግሞ ቤተሰቦቹን ጥምድ አድርገው ዓይንህን ላፈር የሚሉ ሰዎች አሉ። ልቦና ይስጣቸው ከማለት ይሄ ነገር ብዙ የሚያስተምር ነገር ነው ማለት ነው። ሁለት አገኝ ብዬ ከነ አንዱ ማጣሁት የሚባል ተረት አለ የሀገረ ሰው ስተርትና እንዲህ አይነት የሚሰሩ ሰዎች ከሁሉም ውጭ ሆነው ያርፉታል። መጨረሻቸው አያምርም። አወዳደቃቸው የከፋ ነው የሚሆነው። አሁን ብሩክን ብታሳስረው ብሩክ እንደው የሆነች ነገር ብትፈጠር ይችል ልጅ አይለቃትም። መጨረሻዋ የከፋ ነው የሚሆነው። ቤቱም አትጠቀምበት በልጅቱ ስም ነው ያደረገው። በመጀመሪያ ቀድሞ በልጅቱ ስም ማድረጉ የበለጠ ነው። እንግዲህ ሞገስን ከቅድስት በታች ያላት አንተ ነህና አደራ አደራ ልጄን ሲለው ነበረ። ሞገስም ደግሞ አታገኙም እንደማታገኝ ታውቂያለሽ፣ ይልቅስን አሁኑ በምንግባባው በገንዘብ እንደራደርና የምትፈልጊውን ገንዘብ እንስጥሽ፣ ከዛ ቤቱን እና መኪናውን እንድገዛው አድርጌ እግዱን አስነሽለት ሲላት ነበረ። እሷ ግን ያው ሀሳብ አቅርባለት ነበረ። በዛ ሀሳብ ስላልተስማማ ብቻ አልፈልግም ብላለች። ለዛሬ የነበረን ቆይታ ይህን ይመስል ነበር። የፍካት ሚዲያ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በያላችሁበት ፈጣሪ ጠብቀን ካስመሳይ ሰዎች እንግዲህ በተለይ አብረን ሆነው በዙሪያችን ካስመሳዮች ፈጣሪ እንዲጠብቀን ሁላችንም ዱዓ እናድርግ። ፈጣሪ ሲጠብቀን ነው እንጂ በእኛ ምንም ይሆን ነገር የለም።